የሆነ ወንድ ይቆምልሻል አማልዩ አሉኝ። ሄጄ አቀፍኩት። ሰካራም የሆነ ሰካራም ያደርጉኛሉ እና መቼ ነው አንድ ላይ የምንጠጣው ምናምን ይሉኛል። Backstage ሀዘን ይነገራቸዋል እናታቸው ወይ something ሞተው ገብተው ግን ይጨርሳሉ።
ጫካ ገባሁኝ ብለሽ በጣም ነበር የሚያስፈራውና thumbnail ኡ ክፍት ነው ያደረኩት።
ሁለት ፊልም ነው produce ያደረኩት። እግዚአብሔር ይመስገን ሁለቱንም ከስሬበታለሁ። በጣም መዘነጥ ያምረኝ ነበር። ማማር ደረጃ ከተባለ ምግብ ሳይሆን መዘነጥ በጣም ነበር የሚያምረኝ። ፎቶ መነሳት በጣም ነበር። እሱ ፈተና በጣም እኔን አበረታኝና ይሄ ውስጥ የሚሰማኝን ስሜት ብዙ እንዳላዳምጠው አረገኝ እና ወደፊት መሄድ እንዳለብኝ እና መበርታት እንዳለብኝ ተሰማኝ። የእግዚአብሔርን እጅ ያስኩኝ፣ በረታው። ስተኛ ትዝ የሚለኝ ትቀባለች ሽቶ ስትተኛ፣ እሷን ተከትዬ እኔ ማድረግ ነበርና።
ስተኛ። እሺ የቡና ወዳጆች እንዴት ናችሁልኝ? ዛሬ አጠገቤ በጣም መወዳትና ማደንቃት አርቲስት አለች። በተለያዩ ፊልሞቿ ተዋናይት ሆና አይታችኋት ይሆናል። አሁን ደግሞ በቅርቡ የራሷን ሽቶ brand launch አድርጋለች። ከእሷ ጋር አሪፍ ጊዜ እናሳልፋለን። ማን እንደሆነች ገምታችኋል መሰለኝ እስካሁን ድረስ አይደለ? አርቲስት ሜላት ነብዩ አጠገቤ ያለች፣ ከእሷ ጋር እየተጨዋወትን ቡና እየጠጣን ጊዜ እናሳልፋለን። የትም መሄድ አይቻልም። እንዴት ነሽልኝ?
አለሁልሽ።
እንዴት ናችሁ ልላቸው ነበር ድጋሚ። ደህና ነሽልኝ ሜላት?
እግዚአብሔር ይመስገን ደህና ነኝ።
ሜሉዬ ልበልሽ? ዛሬ ነው ያገኘሁሽ እኮ ግን ያው እንደማቀሽ ነው ማስበው።
ሜሉዬ please።
ሜሉ።
ወይ።
Nice። እንዴት ነሽልኝ?
አለሁ እግዚአብሔር ይመስገን ደህና ነኝ።
ደህና ነሽ? ጭሱን እንዴት አየሽው?
ቆንጆ ነው በጣም።
ደስ ይላል። ቡናውን ልቅዳልሽ። ቡና ላይ እንዴት ነሽ?
ደህና ነኝ። እስቲ ደግሞ ያንቺ ቡና ልቅመሰው።
እሺ፣ ዛሬ ያው እንግዲህ እታያለሁ።
እስቲ ውጤቱ።
ቡና አፈላል ላይ
ብዙ አይደለሽ?
አይደለውም፣ ግን አንቺስ እንዴት ነሽ?
እኔ እንኳን ባለሙያ ነኝ አልዋሽሽ።
እውነት?
አዎ።
እሺ። ለነገሩ ቤትሽን አይቼዋለሁ እና የተለያዩ interview ዎች ላይ wow የቡና setup እያልኩኝ wow እያልኩኝ በቃ በጣም dedication ይፈልጋል። ሲጀመር የሚያምር የቡና ስነ ስርዓት በጣም ታታሪ መሆን ይጠይቃል።
በጣም አፊ አይደለሁም፣ ያን ያህልም ጠጪ አይደለሁም። ግን ካረኩት በስነ ስርዓት ጠንቅቅ ብዬ ቆንጆ ቡና ፈላልሻለሁ። ስትመጪ እስቲ አቀምስሻለሁ።
በአንድ አፍ እኔ ይኸውልሽ አንቺን እያየሁ by the way እያማሰልኩኝ ነው። አንቺን እያየሁ ፈዝዤ ማለት በውበት ግን ስኳር የለውም።
በውበት።
እውነት ረስቼው እያማሰልኩኝ ማለት ነው። Nervous አድርገሽኛል። ምንድን ነው ኧረ ነገሩ? ተው ላበላብ ኮንኩኝ ዛሬ እንዳትፈርዱብኝ። ሜሉዬ።
አመሰግናለሁ በጣም።
እሺ
እንደዚህ የሚያደነዝዝ ውበት እንዳለኝ አላውቅም።
ብደነዝዝ ነው እንግዲህ ስኳር ሳልጨምር ይኸው እንግዲህ እያማሰልኩ ከዛ ምን እያረኩ ነው ለራሴ ማለት ኧረ ተይ ግን አመኘው።
አይዞሽ፣ thank you የእኔ እናት፣ አንቺ በጣም ቆንጆ ነሽ።
እኔ compliment መቀበል አልችልም እላለሁ። ከዛ አንድ ሰው ምን ብሎ comment አድርጓል፣ በጣም አመሰግናለሁ እግዚአብሔር ይመስገን ማለት ይሻላል ብሎ ነበር እና actually እግዚአብሔር ይመስገን በጣም አሪፍ መልስ ነው ብዬ አሰብኩኝ።
እግዚአብሔር ይመስገን ለሁሉም ነገር መልስ ነው።
እውነት ነው። Yes.
እውነት ነው።
እሺ ከአስተዳደግሽ እንጀምርና ከየት አካባቢ ነው ያደግሽው?
ያደግኩት የተወለድኩት ጀምሮ ከሆነ ለገሀር ተወለድኩኝ። ለገሀር ብዙም ማስታውሰው ነገር የለም በጣም ልጅ ስለነበርኩኝ። ከዛ ወደ ጉለሌ መጣው። ጉለሌ እስከ 15 ዓመቴ አደግኩ እዛ። ከዛ ደግሞ መስቀል ፍላወር እዛ ነው ያደግኩት። ከመስቀል ፍላወር ቀጥሎ ደግሞ ዳርዳር።
ዳርዳሩን አሁን የት አካባቢ ነው ያለሽው?
አያት።
አያት አካባቢ። Okay። ስለዚህ አሁን ዳርዳር ስትይ ገባኝ ማለት ነው።
ዳርዳር ያለሁት አዎ፣ ለመኖር በዚህ አይነት ቦታ ይመቸኛል አሁን ላይ።
Yeah ግን I think መስቀል ፍላወር እኮ በጣም ከተማ ነው አይደለ? በጣም ከተማ ነው የሚባለው።
አዎ፣ ከተማ።
የከተማ life እንዴት ነው? እኔ የዳርዳር አካባቢ ስለሆንኩኝ ብዙ አላውቀውም life ኡን እና ንገሪኝ።
የከተማ life ለብዙ ነገር ቅርብ የሆንሽ ይመስልሻል። I mean የምታያቸው የምታውቂያቸው ነገሮች ሊኖሩ ይችላሉ። በተለይ እኔ በምኖርበት ዘመን እንደዚህ social media አልበዛም ምናምን። ግን ምረጭ ብትይ ዳርዳሩን ለመኖር እመርጣለሁ። ብዙም የተለየ ነገር የለውም።
Yeah እንዲሁም አሁን social media ስትይኝ ምን ትዝ አለኝ፣ ስናድግ የነበረው ዘመንና አሁን የመጣው የሆነ ዘመን አለ፣ ግማሽ ለግማሽ የምናስታውስ ሰዎች በተለይ social media ከመምጣቱ በፊት mainstream media ነው ያለው፣ information ከዛ ነው ያለው። እንዲሁም ደግሞ ፊልሞች ስታይ ተከራይተሽ ምናምን በጣም ደስ የሚል የሆነ culture አለው። Actually አሁን ያለውንም ጠልቼው ሳይሆን ግን nostalgic ነው actually ያኛው በጣም ደስ ይላል።
አሁን ደግሞ social media ሲኖር ሌላ አይነት life ነው ያለው እና እሱንስ እንዴት ታይዋለሽ?
እኔ actually የድሮ ወዳጅ ነኝ። እንደዚሁም ተፈጥሮዬ የሆነች ሴትዮ አለች ውስጥ፣ የድሮ ሴትዮ አለች ይመስለኛል። እና ያኛው ዘመን ለእኔ ለራሴ ወደዋለሁ። ይሄ ፊልም ተከራይተን VHS እንትኑ ላይ ተጽፎ ትዝ ይልሻል። ከዛ በኋላ ደግሞ ያየናቸውን ፊልሞች ደርድረሽ ታውቂያለሽ? እኔ ጽፍ ነበር።
እንደሱ አላረኩኝም።
እሱ አምልጦሻል ማለት ነው።
እውነት ነው፣ ትክክል ነው።
አዎ፣ እና ብዙ ደስ የሚሉ social life ን በጣም ሊያሳድጉ የሚችሉ ነገሮች ነበሩን እና አሁን ላይ social media መብዛቱ መጥፎ ነው አይደለም። የሚጠቅም ጎን አለው፣ የሚጎዳ part አለው። እና ከሚጠቅመው ስነሳ አንቺ የምትጠቀሚበትን ነገር ማወቅ ነው አንደኛ። ሁለተኛ ስራዎችን በጣም ታሳድጊበታለሽ። እኔ አሁን በተለይ ለዚህ ለሽቶ በጣም ጠቅሞኛል ብዬ የማስበው social media ው ነው። በደንብ ነው እየተዋወቀ ያለው፣ ሌሎችም እያስተዋወቁልኝ ያሉት እና በጥሩ ጎን ከተጠቀምሽው በጣም ቆንጆ ነው። እንደዛውም ደግሞ ከተሳሳትሽበት መስመር ትስችበታለሽ ማለት ነው። እና social life ላይ ምናምን ትንሽ ይገድብሻል። ይሄ በጣም ከስልክሽ ጋር ሱስ እንዲይዝሽ ያደርግሻል ምናምን። እና ራሴን እንደውም እየታዘብኩት ነበረ። እንነሳለን like ወደ ስልካችን ነው ብዙ ጊዜ፣ ሁላችንም ጋር እየመጣ ያለ ነገር ነው። እና ራሴን እየተቆጣሁት ነበር ነው እንዲህ ማድረግ የለብኝም፣ ምክንያቱም ለስራ ቢጠቅመኝም ግን at least በቀን ወይ 2 ሰዓት ወይ 3 ሰዓት መጠቀም ነው ያለብኝ እንጂ ልክ time ባገኘን ቁጥር ስልካችንን መንካት በራሱ ልክ አይደለም። መጽሐፍ ማንበብ አቁሜያለሁ እኔ የሆንኩትን ነው የምነግርሽ። እናቆማለን። ከሰው ጋር፣ ከልጆች ጋር፣ ከብዙ ነገር ጋር በጣም ያለያያል። እና ምንድነው ማለት የምፈልገው፣ አጠቃቀማችንን እና ለምን እንደምንጠቀም ማወቅ ነው ያለብን ብዬ አስባለሁ። እና time ኣችንን በጣም መገደብ አለብን፣ ሌላ life ኣችን እንዳይነጠቅ። እሱን ነው ምለው። ግን ያኛው ቢመለስም ደስ ይለኛል።
እውነት አዎ፣ በጣም ደግሞ I think የሆነው generation ከባድ ነው። ግማሹን ያለ social media የነበረውን life ያየነው ሰዎች ይሄኛው በጣም ከእሱ ጋር ለማስታረቅም ራሳችንን የሆነ struggle አለው ብዬ አስባለሁ። እውነት ለመናገር ግን እንዳልሽው ነው። በጣም ትክክል ነው። በጣም ትክክል ነው ያልሽው ነገር። ጥቅሞቹ እንዳሉ ሆነው ራሳችንን መገደብ አለብን።
ምንድን ነው በፊት ላይ ያው ትደማመጭ ነበረ፣ ጓደኛ ለጓደኛ፣ family ለ family። እና አሁን ላይ ግን even የምታወሪው ስልክ ይዘሽ ነው። ራሳችንን notice ካረግሽ ስልክ ይዘን ነው እና የምታወሪውን የተወሰነ ነገር ልሰማሽ እችላለሁ፣ ግማሹ ደግሞ እዚህ ውስጥ ነው ያለው እና የሆነ መንገድ እያሳተን ነው ብዬ አስባለሁ። እና መንገዳችን እንዳንስት በጣም ጥንቃቄ ያስፈልገናል። ወደ ድሮ ደግሞ ቀስ ብለን እንመለሳለን። ናቸው
አንድ ላይ ተባብረን መምጣት ከፈለጋችሁ ትችላላችሁ።
እናስገባለን።
ግን አሁንስ ታዲያ እሺ ምን እያረግሽ ነው? እንደውም አሁን እያየው የነበር የተለያዩ YouTube channel የ YouTube channel ሽ ላይ ስትነሺ ወዲያው ወደ ጸሎት ነበር ስትገቢ ያየሁት እና እሱን ነገር እያዳበርሽ ነው አሁን?
ጸሎት አዎ፣ እሱ ያው የሁላችንም የህይወት ደም ስራችን መሆን ያለበት ነገር ነው እና ጠዋት ስነሳ የመጀመሪያው ስራ ያው ጸሎት ነው። እዛ በኋላ ነው ከስልክ ከሚባለው ነገር ጋር የምገናኘው እና ማታም ስተኛ ጸልያለሁ። እሱ ነው አንድ እርምጃችንን የሚባርክልን፣ ይሄን ትንፋሽም የሰጠን መድኃኒዓለም ነው እና ጸሎት ግዴታ ደግሞ እንትን መጠየቅ ብቻ መሆን የለበትም፣ ማመስገንም አለብን። ስለተሰጠን ነገር ማመስገን አለብሽ፣ even ስለተከለከልነው ነገር። እና ጸሎት አዎ ለሁላችንም እስትንፋሳችን መሆን አለበት። ለእኔም እስትንፋሴ ነው።
Yeah, okay, so ወደ አስተዳደግሽ ልመልስሽ ና 15 ዓመቴ ላይ እንደውም ወደዛ ወደ ከተማ ተመለስኩ አልሽኝ። 15 ዓመትሽ ላይ ደግሞ ወደ የሆነ ስራ ዘርፍ እንደገባሽ አውቃለሁ፣ right? ስለ እሱ አዋሪኝ እስቲ።
አዎ፣ 15 ዓመቴ ላይ ነው actually እኔ ብቻዬን መኖር የጀመርኩት።
እውነትሽን ነው?
እግዚአብሔር ፈቅዶት። አዎ።
Wow፣ አንዴ ማጨብጨብ ፈልጋለሁ በጣም። እሺ ንገሪኝ እባክሽን፣ አጫውቺኝ። እሺ።
15 ዓመቴ ላይ ያው እግዚአብሔር የፈቀደው ነው በህይወታችን ሁሉ የሚሆነው እና ብቻዬን መኖር ጀመርኩ። በዛ ሰዓት ነው ማስታወቂያ መስራት የጀመርኩት። ከዛ ግን ማስታወቂያ ብቻ አልነበረም የምሰራው፣ ብዙ የተለያዩ ስራዎችን ሰራ ነበር። Even ቡና ማፍላት።
እውነትሽን ነው?
ቡና።
Wow፣ እሺ።
ኤርፖርት ቡና አፈላ ነበረ እና በዚህ ጋር ማስታወቂያ እሰራለሁ፣ በዚህ ጋርም ደግሞ ሌላ ስራዎችን ሰራ ነበር እና አዎ፣ ልክ ነሽ። በ15 ዓመቴ እንደዚህ ስራዎችን ሰራ ነበር።
ስለዚህ መስቀል ፍላወር ስትገቢ ብቻሽን ነበር የገባሽው? በስመ አብ። ምን አይነት ክፍል ነበረች? ምን አይነት ቤት ነበረች?
አንድ ክፍል ናት። ሻወር አላት ውስጧ።
አላት። እሺ።
ሻወርን ሽንት ቤት አላት። በቃ ቆንጆ ናት በጣም፣ ለእኔ በቂ አልጋ አላት እና አንድ ሶፋ አላት። እዛች ጋር like ለቁም ሳጥን ተብሎ የተሰራ ይመስለኛል። እሷ kitchen የነበረች ገባ ያለች ነገር ነበረች እና በጣም ወዳት ቤት ናት። እስካሁን memory ው አለ። ከዛ ከአልጋዬ ጀርባ ደግሞ በትልቁ መድኃኒዓለም አለ። ከእሱ ጋር ነበር የምናወራው እና ከዛም ጊዜም ጀምሮ ይመስለኛል ይሄ በጣም attachment ኣችን ከእግዚአብሔር ጋር አንድ በጣም የተጣበቀው እና በእሱ እጅ ነው ያደግኩት። እኔ በእግዚአብሔር እጅ ነው ያደግኩት።
ብቸኝነት ወይም ደግሞ እግዚአብሔር ልክ ብቻችን የሆነ ሜዳ ላይ ሲወስደን የሆነ ነገር እንለማመድበታለን ብለሽ ታስቢያለሽ?
ውይ አዎ፣ አንደኛና ትልቁ ነገር እግዚአብሔርና እግዚአብሔር ብቻ እንዳለሽ ሊያስተምር ስለሚፈልግ ነው ብቻሽን የሚያደርግሽ የሆነ ሰዓት ላይ። እና እኛ ግን ያው ሰው ስለሆንን ማጉረምረማችን አይቀርም። ለምን ብቻዬን ሆንኩኝ? ልታለቅሺ ትችያለሽ፣ ልትከፊ ትችያለሽ፣ ብዙ ስሜቶች አሉ። ግን እግዚአብሔር ሊያስተምርሽ ሲፈልግ ብቻሽን ያደርግሻል። ያንቺ የምትይውን ሰው ይነጥልሻል። ገባሽ? ብዙ ሊያስተምርሽ ብዙ ሊገነባሽ ሲፈልግ ብቻሽን አድርጎ ነው። ብቻሽን ካልሆንሽ ያንን ነገር በደንብ notice አታደርጊውም እና ከዛ ግን ከገነባሽ በኋላ ነገሮችንም protect ማድረግ ስለምትችይ ህዝብም ቢመጣ በጎንሽ እንዴት መሄድ እንዳለብሽ ታውቂዋለሽ እና ትልቅ ትምህርት ነው የሚሰጠው በብቸኝነት።
ስለዚህ መጀመሪያ ቆይ ስራ ይዘሽ ነው ወደዛ ነበር የሄድሽው ወይም የመጀመሪያ ማስታወቂያ ስራሽን ስትሰሪ ነው ወደ መከራየቱ የገባሽ ወይስ በቃ ሙሉ ለሙሉ በአምላክሽ ተማምነሽ ነው የወጣሽው?
አዎ፣ እኔ ማስታወቂያ እንደምሰራ ራሱ መስራት እንደምችል አላውቅም ነበረ። ብቻዬን ገና መኖር ከጀመርኩኝ like 3 ሳምንት በኋላ ነው ሰራዊት ፍቅሬና አስረስ በቀለን ያገኘኋቸው መንገድ ላይ። የእግዚአብሔር ሲሆን አየሽ አይደለ? እና next ላይ ምን እንደምከፍል ብሎ አላውቀውም። ገብቶሻል? እግዚአብሔር ነው በቃ እግዚአብሔር አለ ብዬ እሱን አስቀድሜ ገባሁኝ። በ3 ሳምንቱ አገኘኋቸው መንገድ ላይ አስቁመውኝ። እኔን ማስቆማቸው ለእኔ ትልቅ ነገር ነበረ። ምክንያቱም በቲቪ የምናያቸው ሰዎች የሚነኩን የሚያዩን አይመስለንም። ገባሽ? እና ሰራዊት ፍቅሬ እንዴት ፎቶ አላመጣሽም ቢሮ ምናምን ሲለኝ እኔ መስራት እችላለሁ አልኩት። አዎ እሺ አልኩኝ። ስልክ ተቀያየርን። የተከራየሁበትን ቤት ስልክ፣ በዛ ሰዓት ያው ስልክ የለኝም፣ ሞባይል አለ፣ ሰራዊት ነበረው። የሰራዊትን ስልክ ተቀበልኩኝ። ከዛ ተደውሎ የሆነ ከሳምንት በኋላ ማስታወቂያ አለብሽ ስባል ላመን አልቻልኩም። እግዚአብሔር ኃያል ነው ብዬ ተነስቼ ማስታወቂያ ሰራው ማለት ነው። ከዛ በቁጥር የማላውቃቸው ብዙ ማስታወቂያዎች
ግን ለዛ ጊዜ በጣም የሚገርም experience ነው እውነት ለመናገር።
በጣም። እኔ አከራዬ የመጀመሪያ ልከራይ የሄድኩኝ ቀን አልቅሳለች። ሴት ልጆች አሏት እና ሴት ልጆቿም ከእኔ ታላላቅ ነበሩ። እኔ ደግሞ በጣም ትንሽ ነበርኩኝ። 15 ዓመት በጣም ትንሽ ነው እና አሁን ልጅ ያው 15 ሆናለች እና እያዩት አሁን በሷ ውጭ ነበር ብኖረው ላለው እና ሰዎችን ያስደነግጥ ነበር። በተለይ በእኛ ዘመን። አሁን ላይ ብዙ ሴት ብዙ ወንድም ራሱን ቶሎ የመቻል ነገር አለ። እኛ በነበርንበት የኔ ወደ ኋላ ስትመለሽ ግን ብዙ ጊዜ ሴት ብቻዋን አትኖርም፣ በዚህ እድሜ ደግሞ አትኖርም ነበር እና ትንሽ ሰዎችን ያስደነግጥ ነበረ። እሱንም ስለማቅ የአክስቴ ቤት ነበር ምለው ለብዙ ጊዜ ሰው እንዳይደነግጥ። አሁንም አክስቴ ናት፣ ጥሩ አከራይ ናት፣ እቴቴ ትባላለች። በጣም ጥሩ አድርጋ አሳድጋኛለች። እግዚአብሔር ያክብራት። በጣም ነው ማመሰግናት።
በጣም ደስ ይላል። ስንት ነበር እንደው የምትከፊው? አሁን ላሉ ሰዎች እንዲጽናኑ ልበል።
500።
እውነትሽን ነው። ግን ያኔ በጣም ትልቅ እንደሆነ እርግጠኛ
ነኝ። በጣም ትልቅ ነበረ። ማለት አንድ ማስታወቂያ ሰርተን እንኳ 500 ነው ትልቁ ከተባለ 1000 ነው ከፈለን የነበረው እና በጣም ትልቁ ነው የሰራው። Total አምባሳደራቸው አረጉኝ። ያው በዛ ሰዓት አምባሳደር ባይሆንም ለአመት ግን እንትን ሰራላቸው ነበር እና 10,000 ብር ተከፍሎኛል።
በአመት ማለት ነው።
ለአመት። እና እግዚአብሔር ግን ሲባርክሽ ይሆናል ብዙ ነገር። እኔ እሱን ነው የተማርኩበት። እና audition ምናምን ተጠርቼ ስሄድ እኔ ጸጉሬን frizz ማድረግና flat ጫማ፣ ጅንስ፣ ቲሸርት አለባበሴ style ኤ እንደሱ ነበር።
እና ልክ ስሄድ በጣም የሚያማምሩ ሴቶች አያለሁ። Heel አርገው ሜካፕ አርገዋል፣ ረዥም ናቸው። አልመረጥም ብዬ okay audition ነው፣ ፎቶ ተነስቼ ሄዳለሁ። ሜላት እንኳን ደስ ያለሽ ዝም ባለው ባቀው እና ወይ እግዚአብሔር በቃ ተአምሩን ከዛ ጊዜ ጀምሮ በደንብ እየገለጸልኝ የመጣውና እግዚአብሔር ይመስገን።
የመጀመሪያ ፊልምሽስ? የመጀመሪያ ፊልምሽ audition አድርገሽ ነበር ወይስ እንዴት ነበር happen ያደረገው?
የመጀመሪያ ፊልሜ ከአሜሪካ እንደተመለስኩኝ አንድ ጓደኛዬ ነው ፊልም መስራት አለብሽ እና አንቺ አይነት መልክ ያላት ሴት ነው የሚፈልገው አለኝ። ማይክ ይባላል፣ የፋፍ ዲጄ ልጅ ሚካኤል። እና እስቲ ምናምን ብለን ሄድን። የፊልም መስራትም እንደምችል አላቅም አሁንም።
አሁንም?
No, like
ያኔ ማለት
ልክ እንደ ማስታወቂያው እኔ በቃ ማስታወቂያ ላይ stuck አድርጌያለሁ። በቃ ሞዴል እና ማስታወቂያ። ከዛ እሺ ብዬ ሄድን። ስንሄድ ኤልኬ ነፍሱን ይማረው ደራሲውና ዳይሬክተሩ እሷ ናት አለ። ፊልም የእውነት ሊያሰሩኝ ነው ብዬ ደነገጥኩኝ። ከዛ script መጣ፣ አሳዩኝ። ማንበብ አልችልም።
አማርኛውን ነው አይደለም?
Like እንዲህ አሁን እንደሚሉት መባባል በጣም እንትን ቆጠርኩባቸው፣ ድንጋጤ አለ ምናምን። እና ኤልኬ ግን ነፍሱን ይማር ብሎ ብዙ ለእኔ በጣም ባለውለታዬ ነው እና ቁጭ አድርጎ ነው ያስተማረኝ። ይኸውልሽ ስታነቢ እንደዚህ ነው፣ ትንፋሽ ስጪ፣ እዚህ ጋር ተንፍሺ፣ አትፍሪ፣ ስሜት ውስጥ እንዴት መግባት እንዳለብኝ አስተምሮ እሱ ነው ለዚህ ያደረሰኝ እና እግዚአብሔር ይመስገን፣ ነፍሱንም ይማረው እሱ ነው።
አሜን። አይ በጣም እድለኛ መሆን ይመስለኛል እንደዚህ አይነት ሰዎች በመንገድሽ ማግኘት፣ በተለይ ደግሞ on set እየተማርሽ ከዛም በኋላ deliver እያረግሽ ደግሞ መሆኑ እውነት ነው ሰው ያስፈልግሻል በጣም። መልካም ሰው ካልሆነ በስተቀር ይከብዳል። አንዳንድ ጊዜ እኮ የሚያስደነግጥሽም ሰው አለ፣ የሚጮህብሽ ሰው አለ፣ የሆነ የሚጎነታትልሽ ሰው አለ። እንደዛም መሆኑ እንዳልሽው ነው። በቃ የተጠረገ መንገድ አንዴ በጣም በጣም እድለኛ ነሽ።
በጣም እግዚአብሔር ሰው ይልካል። በቃ ብዙ ነገር ያደርጋል በህይወትሽ እና ሰው ነው ለእኔ ብዙ ሰው ላከልኝ። እግዚአብሔር ይመስገን።
ብዙ ሰው ላከልኝ።
በየመንገድሽ ገብቶሻል። ሁሌ መንገዳችን የተለያየ ነው እና አሁን ወደ ፊልም እንድገባ ያደረገኝ ኤልኬ ነው። ሁሌም አመሰግነዋለሁ። አሁን ኤልኬ ጮሆብኝ ምናምን ቢሆን መቼ ልወጣ ወጥቼ ቀርቼ ሊሆን ይችል ነበረ። ግን ቀስ ብሎ ስላስተማረኝ ወደድኩት። ስሜት ውስጥ እንዴት መግባት እንዳለብኝ ለካ ፊልም መስራት ውስጤ አለ፣ አናውቀውም አንዳንድ ጊዜ ውስጣችን ያለውን ነገር ና ከዛ ግን እያለ እያለ መናፈቅ ጀመርኩኝ። Like acting፣ ፊልም መስራት መውደድ እንደዛ ነው እንጂ እኔ ፊልም እሰራለሁ ብዬ አስቤ አላውቅም።
ምንድን ነበር የምታስቢው ልጅ እያለሽ? ምንድን ነበር መሆን የምትፈልጊው?
ስለ እኔ ሰዓሊ ነው ቤተሰቦች የሚጠብቁት። አዎ፣ ስዕል ስዕል elementary ተማሪ ሆኜም ተወዳድሬ አንደኛ ወጥቻለሁ እና ስዕልና ቅርጻ ቅርጽ ላይ አደላ ነበረ እንጂ ወደዚህኛው art ወደ movie ው እገባለሁ ብዬ አላሰብኩም እና ሰዓሊ ነበር መሆን የምፈልገው።
አሁንስ ያ passion አለ ውስጥሽ? አሁንም ትስያለሽ?
ሰዓሊ ነገር አለ፣ ግን እየሳልኩ አይደለም። በጣም ቆየሁኝ ካቆምኩ። አሁን ላይ ስዕል ኤግዚቢሽኖችን መሄድ አለ፣ በጣም አደንቃለሁ ምናምን። ስዕል ደግሞ practice ይፈልጋል እና የሆነ ቀን ገባበታለሁ ብዬ አስባለሁ። የሆነ ሰዓት አለው ለሁሉም እና መወደው ነገር ስለሆነ ለራሴም ቢሆን እየሳልኩ ለራሴ ቤት የማስቀምጠው ነገር አደርጋለሁ።
ከሳልሻቸው ያስቀመጥሽው አለ?
ትንሽ ሆኜ አሉ፣ አዎ አሉ።
ታያቸዋለሽ አሁን?
አንዳንድ ታያቸዋለሁ እና እንዲህ ስል ነበር ትያለሽ። በጣም ጎበዝ ነበርኩኝ።
I hope እኔም ተመልሰሽ ደግሞ የራስሽን ኤግዚቢሽን፣ art exhibition ይሆናል።
ከእግዚአብሔር ጋር።
እግዚአብሔር ካለ ደግሞ ጊዜው ከመጣ መሆኑ አይቀርም።
አለ።
ከዛ ልክ discover ካረግሽ በኋላ acting ላይ መስራት እንደምትችይ እንዲሁም ደግሞ እንደምትፈልጊ ካወቅሽ በኋላ actually ከዛም audition ኦች መሳተፍ ጀመርሽ፣ መሯሯጥ ጀመርሽ more acting ኡ ላይ ለመስራት።
ያ እንግዲህ እሱ ከፈተው ማለት ከፈተው ነው። ስደግምልሽ መድኃኒዓለም ከፈተው። ቀዮን ከሰራ በኋላ even ቀዮን አይተው አይደለም፣ ስሌት ሁለተኛው ፊልሜ ስሌትን cast ሲያደርጉኝ እህቴ ሱቅ ነበራት እና ከሱቁ አጠገብ ሌላ ባለ ሱቅ አለች። ደራሲው የባለ ሱቋም ባል ነው እና እኔ ከእህቴ ጋር ወጥቼ ታክሲ ልሂድ ስል እችትና ጸጳጦስ አለ። ቀዮን ሰርቼ ገና ሲኒማ እየታየ ነው፣ አላየውም። እሱ ግን ገብቶሻል ማውራሽ አይደል? ግን በቃ ልክ ሲያየኝ እቺ ናት ብሎ ጠሩኝና አወሩኝ።
እሺ ብዬ አሁንም audition ሲሄድ በጣም አሉ የሚባሉ የምናውቃቸው አርቲስቶች ተደርድረዋል። አላልፍም ግን ልሞክር እስቲ ብዬ ገባው። ከዛ ገብቼ እንደውም አሳቅኳቸው። የ audition ኑ እንትን በጣም ያስቅ ነበር እና የሆነ ወንድ ይቆምልሻል አማልዩ አሉኝ። ሄጄ አቀፍኩት። አሁን ሁሉም ይስቃሉ ሲሰሙ መቼም። ሳቅፈው ሙሉ ወንድ፣ ብዙ ወንድ ነበሩ። በጣም ያስፈራል ምናምን እና እንዴት ማማልለው ብዬ እጄ ቅፍ ሳደርገው በሳቅ ሞቱ ማለት ነው። ወጣሁ ምናምን ብለሻቸው ነው የሳቁት ምናምን፣ ምንም አቅፌ ነው የወጣሁት ብያቸው በቃ ሄድኩኝ። ከሳምንት ምናምን በኋላ እንኳን ደስ አለሽ፣ እኔ ያቺን character ልሰራት okay ብዬ በቃ ስሌትን ሰራሁት ማለት ነው። ከዛ ግን ራሱ ፊልም ስሌት በጣም አወጣኝና በጣም ብዙ script መጣ በሚገርም ሁኔታ። እና ሌላ ቀን እንደዚህ audition ምናምን ሳይሆን ሁለት በቃ አንድ audition የወሰድኩት ስሌት ላይ፣ እሱም ስለማያውቁኝ ስለነበር ቀዮ ያው pick አድርገውኝ ነው። ከዛ ራሱ በራሱ ነው መንገዱን ይዞ የመራው።
Yeah፣ እንደው decline ያደረግሻቸው script ኦች አሉ እንዴ? አልሰራም ይሄንን ምናምን ብለሽ? እውነት?
ይህ ብዙ አሁንም አሉ። Script ኦቹ መጥፎ ናቸው ምናምን ልልሽ ፈልጌ አይደለም፣ ግን እኔም መስራት የምትፈልጊያቸው ስራዎች አሉ እና ምናልባት ለሌላኛ ጥሩ ሊሆን ይችላል። ለእኔ ደግሞ ያኛው ውስጤ ያልገባውን ነገር ለህዝብ ማስተላለፍ ልክ ስላልሆነ እኔ መውደድ መቻል አለብኝ ለህዝብ ከማቅረቤ በፊት። እና አሉ፣ ብዙ አሉ።
ብዙ ጊዜ ህዝብ ላይ እንደውም አሁን ስትይ መጣ፣ የሆነ character ያየነው ፊልም ላይ ወይም ቲቪ ላይ ያየነው character በአካል ስናገኘው እራሱ ይመስለናል እና የሆነ ያናድድሻል፣ የሆነ ልትመቺው የምትፈልጊ አንተ ምናምን፣ ስሙን ራሱ ማናውቀው actor አለ። በቃ የእውነተኛ ስሙን አናውቀው በሱ ነው። አሁን ለረጅም ጊዜ አርቲስት አበበ ባልቻ እኔ አስናቀ ብዬ ነበር የምጠራው እስከማውቀው ድረስ ልጅ እያለን።
በ character ኡ?
አዎ። እና አንቺስ እንደዚህ አይነት ነገር አጋጥሞሽ ያውቃል? በቃ በ character ሽ ስምሽ የሚጠራሽ ሰው ወይ የሚናደድብሽ ወይ ደስ የሚለው ሰው አጋጥሞሽ ያውቃል?
አዎ፣ በተለይ በመንገዴ ላይ እና ህያብ። በመንገዴ ላይ የሰው ልጅ ወስዳ ክፉ ሴት ናት character ሯ። አንቺ ክፉ ምናምን ይሉኝ ነበረ። የሰው ልጅ ወስደሽ ምናምን የእውነት ይመስላቸው ነበር። እና ህያብ ሰካራም፣ የእውነት ሰካራም ያደርጉኛሉ እና መቼ ነው አንድ ላይ የምንጠጣው ምናምን ይሉኛል።
ጉዴ! እንዴት ብለሽ ነው የምታስረጃቸው?
ቀስቃለሁ፣ እየሳኩ ነው ማልፈው ነው። ሁሉንም አስረድተሽ አትችይም። ስሌት ደግሞ ያው character ሯን ካስታወሻ ሴተኛ አዳሪ እና ሳይኮሎጂ ተማሪ ነበረች እና አስተምሪኝ እስቲ ከሚስቴ ጋር ብዙ ችግር አለብኝ ምናምን የሚሉኝም አሉ። እና ብዙ ሰው ይጠራሻል በ character እንትን ያስብሻል። ያ ማለት ግን ሰርተሻል ማለት ነው። ውስጣቸው እንደዛ የገባው አይ ሰርቼዋለሁ በቃ ብዬ ደስ ብሎኝ ነው የማልፈው እንጂ አይከፋኝም።
ትክክል። Actually በጣም በጣም ስለሰራሽ ነው እኛ የምናመሳስለው።
ለዛ ነው እኮ ውስጥሽ ይገባል።
አሁን በእንደዚህ በ acting career ሽ ላይ እንደው በጣም stand out ያደረገብሽ experience አለ ወይም ደግሞ maybe on set በቃ አልችልም ይሄን break down አድርገሽ ወጥተሽ ሊሆን ይችላል፣ ወይም ደግሞ እየሳቅሽ አለመሳቅ አቁሞሽ ማቆም አቅቶሽ ሊሆን ይችላል። እንደዚህ የምታስታውሺው በጣም ብዙ እንደሚኖሩ ተስፋ አደርጋለሁ። ግን የምታስታውሻቸው ካሉ?
የማትበላ ወፍ ላይ የሚያስቅ አይደለም ግን አልቅሼባቸዋለሁ። ማልቀስ ደስ አይደለ የጠየቅሽኝ?
እሺ፣ anything አንቺ የምታስታውሽ።
እሱን ነው ማስታውሰው። እና ልጄ አሜሪካ ትሄድ ነበረ ለ2 ወር ነገር እና ደብረ ዘይት ነበር ቀረጻው። ቻው ሳልላት ልትሄድ ሆነ። ነግሬዋለሁ፣ ቶሎ ቶሎ ይሰራለን፣ አንዴ ቻው ብያት ልምጣ። እሱ ደግሞ በቃ ጽፎ ሄዳውን scene ኦች መጨረስ አለብን ነው። እዛ በቃ እየሰራው ቀረጻ ላይ አለቀስኩኝ፣ አልቻልኩም። ቆመ በቃ ስራው እና ትሂድ ተባለ። ይሄንን መቼም አልረሳውም። ምክንያቱም ልጄ ሳላያት ቻው ሳልላት ልትሄድ ሆነ እና ይሄንን አስታውሳለሁ።
ይሄ በጣም ማለት እነሱም understand ማድረጋቸው ግድ ነው ብዬ አስባለሁ። Actually ምንም ልብሽ እና ውስጥሽ ሰላም ካልሆን I don't know እንዴት ነው እንደውም ልጠይቅሽ፣ እኔ እንደውም act ሲደረግ ወይም ደግሞ ካሜራ ፊት ሲኮን ሰው ውስጡ ሰላም መሆን አለበት ብዬ አስባለሁ። ግን እንደዛ ሆነሽ የሆነ ውስጥሽ እየረበሸሽ act ያደረግሽባቸው ጊዜያቶች አሉ፣ ስራ መስራት ስላለበት ማለት because team ኦች አይደል ተሰብስበው የሚጠብቅሽ፣ እንደዛ ራስሽን በቃ አሳምነሽ አጠንክረሽ የሄድሽባቸው ጊዜያቶች አሉ?
አዎ፣ ማለት ብዙ ጊዜ የሰው ልጅ ሰላም አንሆንም፣ ሁሌ ሰላም የለም፣ ውጣ ውረዶች አሉና አሁ እንደዛ ሆኜ የሰራኋቸው ጊዜያቶች በጣም አሉ። ውስጤ በጣም እያዘነ ግን በጣም ወደ character ሯ ለመግባት ትታገያለሽ፣ ግዴታ እዛ ውስጥ መግባት ስላለብሽ እንደሱ አይነት ጊዜያቶች አሳልፌያለሁ። አልጋ ባልጋ የለም።
እንደውም ልጅ ግዴታ በቃ present መሆን አለብሽ። ሲጀምር በጣም ብዙ team ስለሆነ እረዳለሁኝ። ያው ግን Yeah, ያው እንግዲህ ሁሌ ሰላም የለም፣ እውነት ነው።
አዎ፣ በጣም። ሁሌ ሰላም የለም።
ራስሽን ነው ሰላም ማስደረግ ያለብሽ።
ራስሽን ከዛ ቤት ገቢና ታወሪያለሽ ያ ውስጥ ከውስጥሽ ካለው ነገር ጋር እንጂ ይሄ ስራ እስከሆነ ድረስ ማክበርም አለብሽ፣ ሰዎችንም team ኡንም ማክበር አለብሽ፣ ስራውንም ማክበር አለብሽ እና ውስጥሽን ያለውን ይዘሽ አዎ ሀዘንም ኖሮ ትሰሪያለሽ። እንደውም የበፊት ሰዎች ቲያትር ስሰማ ቲያትር የሚሰሩ ሰዎች backstage ሀዘን ይነገራቸዋል እናታቸው ወይ something ሞተው ገብተው ግን ይጨርሳሉ። የእኛ እንደውም ቀላል ነው። At least እንደው ትንሽ ማልቀስም ብላ አድርገሽ ምናምን፣ ያ ግን live ሰው እየተላለፈ እያየ ስለሆነ እንደዛ ነው። እና ግዴታ ስራውን እስከወደድሽ ድረስ ብዙ የምትከፍያቸው መስዋዕቶች አሉ። ውስጥሽ pain ኖሮ ግን መጨረስ ስላለብሽ ጨርሻለሽ። ከባድ ነው።
አዎ በጣም እውነት ትልቅ ጽናት ነው የሚፈልገው ብዬ አስባለሁ።
በጣም።
አሁን እንደውም ስለ ልጅሽ ስትነግሪ 2 አመት ሄጄ ነበር አልሽኝ አሜሪካ አሁን። ከዛ በኋላ እንዴት ተመለሽ? ማለት ብዙ ሰው አሁን ያው እንግዲህ አሜሪካ ከተሄደ እንዴት ትመልሻለሽ ነው፣ እዚሁ ከ airport መልስሻለሁ ነው የሚሉት። እና እንዴት ልትመለሽ ያሰብሽ?
ከልጄ ጋር ነው የተመለስኩት። ልጄን ይዣት ነው የመጣሁት። አልወደድኩትም። ባጭሩ ለእኔ ለመኖር አልወደድኩትም። አሮ ነው በዚህ እድሜ፣ በዛ እድሜ ግን አልወደድኩትም። ሀገሬን በጣም ወዳታለሁ። ይህንን ስል እዛ የሚኖሩትን ሰዎች መጥፎ ሀገር እየኖራችሁ ነው እያልኩ አይደለም፣ ግን ሰው የየራሱ ስሜት አለው። ስለዚህ እኔ የምተነፍሰው እዚህ ነው፣ ደስ ብሎ የምኖረው እዚህ ነው እና 2 አመት ቆየሁኝ። በቃ system ውስጥ ግቢ፣ system ውስጥ ግቢ፣ system ውስጥ ግቢ ነበር የሚሉኝ። ለምን ብዙ ሰው ከዚህ ከሄደ በኋላ እስከሚለምደው ይከብደዋል። እሷ part ነው ሰዎች የመሰላቸው እና ግን ነው መምጣት ነበረብኝ ለብዙ ነገር እና ተመለስኩኝ ልጄን ይዤ። እግዚአብሔር ይመስገን እስካሁን አልተመለስኩም ወደዛ። አሁን በቅርብ ግን ያው ሽቶዬን ይዤ እሄዳለሁ። ሽቶዬን ለማስተዋወቅ እሄዳለሁ። ለመኖር ግን ሀገሬን ወዳታለሁ በጣም።
ሀገሬን ስትይ አሁን ለምሳሌ እኔ አሁን ሀገሬን ወዳታለሁ ስል መጀመሪያ የሚመጣልኝ እናትና አባቴን ነው አይደለ? ለአንቺስ ሀገሬን ስትይ ምኑን ነው?
ገዳማቱን ከስር ጨምርልሽ። ቤተሰብ ቅድሚያ ነው። Of course ለሁላችንም እናት አባታችን ናቸው እንድናውቀው የሚያደርጉን ሀገራችንን። እሱ ቅድሚያ እንዳለ ሆኖ ገዳማቱን ወዷለው፣ አኗኗሩን ወዷለው፣ social life ኡን ወዷለው። በተለይ social life የምትወጂ ከሆነ አሜሪካን ስትሄጂ እነዚህ ነገሮች ብዙም አይደሉም እና ባህሉን ብዙ ነገር ባህላችን ካየሹ በጣም ዓለም የሚደነቅበት ነገር አለን። እኛ ያው በእጅ የያዙት ወርቅ ሆኖብን ነው እና ብዙ ነገሯ ታሪኳን ወደዋለሁ። ለዛ ነው አሁን ማንነትን ለመስራት የተነሳሁት፣ እኔም እያወቅኩኝ ሰዎችንም እንዲያውቁ ለማድረግ የተነሳሁት እና ወዳታለሁ። በአጠቃላይ ከነ ችግሯም ከነ ምናም ወዳታለሁ።
ይሄ ነው የሚያስፈልገው ሞራል እና ይሄ ነው የሚያስፈልገው ወኔ። እውነት ለመናገር ብዙም ነገር ሊኖር ይችላል፣ ማለት በጣም ብዙ ሀገራት ላይ by the way ችግር አለ፣ ሁሉም ሰላም አይደሉም። ግን ኢትዮጵያ ሱስ ታስይዛለች፣ ፍቅር ናት።
በጣም በጣም።
አሁን ማንነት ስትይ ማንነት ምንድን ነው ንገሪ።
ማንነት የዛሬ 2 አመት ነው ልሰራው የተነሳሁት የነበረው ከአባይ ቲቪ ጋር። ፕሮግራሜ የኔ ነው፣ የኔን ፕሮግራም ነው ይዤ የገባሁት ሀሳቡም ምኑም እና ከዛ ግን ወዲያው ያው አረገዝኩ። ጉዞ ስለሆነ ደግሞ ማንነት በቃ መስራት አልቻልኩም። ወልጄ ባባዬ በእግሩ መሄድ ጀመረ። ከዛ አሁን ላይ እንደ አዲስ በሜላት ነብዩ YouTube channel እሱን ልሰራ ተነስቻለሁ። ማንነት እንግዲህ ከምንድን ነው የተነሳሹ ካልሽኝ ቅድም ከነገርኩሽ ከሀገር መውደድ፣ ለስራም ለፊልምም ለአንዳንድ ነገር የተወሰኑ ሀገሮች ሄጃለሁ እና ይህ በቃ ተገርሜባቸው ደስ ብሎኝ ማንነቴ ላይ ኮርቼ ነው የምመጣው። በደንብ ደግሞ ብናይ በደንብ ውስጥ ውስጡን ብናይ ብዙ ያልታዩ ነገሮች አሉን ብዬ አስባለሁ እና ማንነት ስለ ማንነታችን ስለ ኢትዮጵያዊነት ያልታዩ ነገሮችን ማሳየት more ይሄኛው generation ደግሞ በኢትዮጵያዊነት እንዴት መኩራት እንዳለበት ብዙ ያልታዩ ያልተተረኩ ነገሮች አሉና ማንነት፣ ስለ ኢትዮጵያ ማንነት የሚዳስስ ፕሮግራም ነው እና እንግዲህ ከእግዚአብሔር ጋር እሱን እንጀምራለን በቅርብ።
Yeah፣ እኔም ማየት እፈልጋለሁ በጣም because በሴት ኢትዮጵያ ውስጥ travel እየተደረገ እንደዚህ በጣም intensely የተሰራበት show አለ ብዬ አላስብም እና እንግዲህ ያንቺን ቁጭ ብዬ ማየት ነው ማለት ነው።
በጉጉት።
በጣም በጉጉት ነው የምጠብቀው። የምሬ ነው። እኔ ደግሞ ደስ ይለኛል ወጣ ማለቱ። እንዳልኩሽ በቃ ያው ዳር ዳር ላይ ስላደግኩኝም ነው መሰለኝ፣ ዛፍ ተራራ እያየው ስላደግኩኝ በጣም ደስ ይለኛል nature። እና እንደውም ስለ nature ስናወራ YouTube channel ሽ ላይ ጫካ ገባሁኝ ብለሽ በጣም ነበር የሚያስፈራውና thumbnail ኡ ክፍት ነው ያደረኩት። ወይኔ ጫካ ገባሁኝ ማለት ምናምን ብዬ ማለት ነው። እና ስገባ ግን በጣም ደስ የሚል whole time ምንም ሳላቋርጥ ሙሉን የጨረስኩት እና really like እንደ እውነት እንደ ሴት ራሱ ደስ የሚል ነገር አለው። በቃ እንደዛ ማድረግ እንችላለን። ከዛ ደግሞ I think አሁን ያለንበት ነገር ላይ አርቲስቶች ምናምን ስንል በቃ እንዲሁ ከተማ ላይ የሆነ ምንስለው ምናባችን አለና I think ያንን break ያረግሽው ይመስለኛል። በጣም ነው የወደድኩትና ስለ እሱም ንገሪኝ።
Thank you.
ስለ ጫካ travel ማድረግ፣ nature ያለሽን passion ንገሪኝ።
ያው በተፈጥሮ adventure ወዳለው፣ እሱ እንዳለ ሆኖ ጫካ ሜላት ጫካ ገባች በጣም ሰው ተቀብሎታል። አንቺም እንደነገርሽኝ ወደሻል እና በጣም ደስ ይላል። Nature ን ሄደሽ ማውራት ያስፈልገናል። የሰው ልጅ በወር አንዴ አካባቢውም ላይ ያለ ጫካም ጋር ሆኖ ቢያወራ በእውነት ጥሩ ሰላም እናገኛለን፣ ሁሌ ስልካችንም ላይ ከምንሆን። እና በጣም ደስ የሚል ጊዜ ነበረ። ብዙ ሰው ጨንቆት ነበረ። ኧረ ተይ የሰው ጅብ አለ፣ comment ካየሽ እንዴት በዚህ ሰዓት ጫካ ትገቢያለሽ ምናምን አሉ። በእርግጥ ያው crew ዎቼም አሉ፣ ብቻዬን አልነበርኩም እዛ ጋ። ያው ብቻዬን እንደሆንሽ feel ታደርጊያለሽ ነው እና በጣም ደስ ብሎ የምሰራው ስራ ነው። የሚቀጥልም ነው። ጫካ ቁጥር 2 እያለ ይቀጥላል እና አሁን እንደውም ቁጥር 2 ጓደኞቼን ይዤ ገብቻለሁ። በቅርብ ይለቀቃል። እሱንም ታየዋለሽ። በጣም ደስ የሚል ነገር ነው። የሰው ልጅ የሚወደውን ነገር መስራት አለበት። አሁን ጫካ ሲባል በጣም ነው excited የምሆነው የጫካው ቀረጻ ሲመጣና ደስ ብሎኝ የምሰራው ነገር ነው። የሆነ ማታቂው ስሜት ከ nature ጋር ማውራት ታውቂያለሽ፣ አዲስ ነገር ነው ውስጣችን የሚገባና clear ሆነሽ ትወጫለሽ እና ጫካ ቁጥር 3 ላይ ይዤሽ እሄዳለሁ።
ባንዳፍ ሰምታችኋል፣ ጠብቁ። በጣም ነው ደስ የሚለኝ። እኔ በጣም ነው የምወደው በቃ እና የእውነት ደስ የሚል experience ነበር። አይ ካንት ዌይት ሞር ደግሞ ለማየት ማንነትንም እንደዚሁ ደግሞ YouTube channel ኦች ላይ የሚለቀቁትን ማለት ነው። እና ስለ YouTube channel እና ስለ production ደግሞ ስንመጣ ሁለት movie ዎች፣ አንድ movie እና show produce አድርገሻል አይደል ወይ? ከተሳሳትኩ ታስተካክኛለሽ። ስለ እሱም ስለ produce ማድረጉ፣ አሁን ከካሜራ ፊት ለፊት መሆንና ከካሜራ ጀርባ ያለው hustle በጣም ብዙ ሰው ማያውቀው ነገር ይመስለኛል። በጣም ብዙ ሰው። እና ምን ይመስላል? ከዛ ወደዚህኛው switch አድርገሽ ያለውን life ስታዩ hustle ኡ፣ produce ማድረጉ ምን ይመስል ነበር? ንገሪኝ።
በእርግጥ ሁለት ፊልም ነው produce ያደረኩት። እግዚአብሔር ይመስገን ሁለቱንም ከስሬበታለሁ።
Wow! እሺ፣ እግዚአብሔር ይመስገን ሁለቱንም ከስሬበታለሁ። ነጥብ እየያዛችሁ።
ተምሬበታለሁ። እና የመጀመሪያው ልጅነትም ይመስለኛል እኔ ነበርኩ ደራሲዋ፣ acting የምሰራው እኔ ነበርኩ። አንድ ቀን የተሰኘው ፊልሜ ነው። ረዳት ዳይሬክተርም እኔ ነበርኩ እና ሙያን ለባለሙያተኛ መስጠት ትክክል ነው። አንዳንድ ጊዜ እንቸኩልና ሁሉ ነገር እንደምንችል እናቀለዋለን እና በቀለልነው ቁጥር ደግሞ ነገሮችም እየቀለሉ ይሄዳሉ። አንድ ቀን የተሰኘው ፊልሜ የተማርኩበት፣ ትልቅ የተማርኩበት እና ትልቅ የከሰርኩበት ፊልሜ ነው። የመጀመሪያ ፊልሜ፣ የመጀመሪያ ስልሽ produce ሳረግ ስንተኛ መሰለሽ? ስሌትን ካስታረጉኝ ከዛ የማትበላው አራተኛ ፊልሜ ነው። ድፍረቴን ይኸው እንግዲህ በአራተኛ ፊልሜ በቃ እችላለሁ አውቃለሁ ብዬ ደምድሜ እንደማልችል ያወቅኩበት ሰዓት ነው እና አንድ ቀን አለ። ከዛ ደግሞ ዮቶራውያን የተሰኘ የዛሬ 5 ዓመት የተጀመረ ፊልም ነው። ከዛ እሱ ላይ ነው የገባሁት produce አድርጌ። ያው እሱንም አላተረፍኩበትም፣ እግዚአብሔር ይመስገን። At least ያወጣሁትን half ነገር ልመልሻለሁ ነገር ለዲኤስቲቪ ተሽጦ። ምንድን ነው እነዚህ ነገሮች ፕሮዲውሰር ጋር ያለ ችግር ምናምን፣ አዎ በጣም ውጣ ውረድ አለው። በጣም ከባድ ነው።
በጣም ከባድ ነው። ትዝ እያሉኝ በጣም ክብደቱ። ግን እንዳልኩሽ ሙያ ለባለሙያተኛ ከሰጠሽ ነገሮች ይቀላሉ፣ መስመሩ smooth ይሄድልሻል። እና አሁን ከዛ በኋላ ተምሬ ቁጭ ብያለሁ። ቆንጆ script ጽፌ፣ እኔ አይደለሁም የጻፍኩት፣ ጎንደር ነው የተጻፈው። ምንትዋብ የተሰኘ ታሪካዊ ፊልም ተጽፏል። እና አሁን ግን ተማርኩ አይደለም፣ በሁለት ፊልም ስለተማርኩኝ በቃ ጥንቅቅ ብዬ ለመስራት ለሱ ዝግጁ ነኝ።
ምንትዋብ።
ምንትዋብ።
ጎንደር ነው የተጻፈው አልሽኝ። በጣም obviously አሁን በቃ እንደዛ ስትይ ደመደምኩ። በጣም ደስ የሚል ታሪካዊ እንደሚሆን ማለት ነው።
አዎ፣ ምንትዋብ እንግዲህ ያው ብዙዎቻችን እንደምናውቃት የፋሲለደስ ልጅ የአካፋ ሚስት የነበረች ናት። አካፋ ከሞተ በኋላ እሷን ንግስት ሆና ካልተሳሳትኩ ለ20 ምናምን አመት መርታለች ኢትዮጵያን። እና ፋሲለደስ ውስጥ ነው ታሪኩ። እውነተኛ ታሪኩም እንደዛ ነው። እኛም የምንሰራው ፋሲለደስ ውስጥ ነው።
አዎ። ፋሲለደስ ውስጥ? እውነትሽን ነው? Wow።
ሀገሩም ሰላም ይሁንልን እና እግዚአብሔር ቀኑን እስከሚያዘጋጅ የጠበቅን ነው። እንደዚህ አይነት ፊልም ነው።
በጣም ብዙ ነገሮች አሉ ማለት ነው ጠብቃቸው።
ብዙ ቁጭ ብለሽ tick ታደርጊያለሽ።
ግን ደስ ይላል። አየሽ፣ በአንድ ቀን ተማርኩበት አልሽኝ፣ በሁለተኛው ዩቶሪያን ደግሞ በደንብ አየሽበት። So አሁን ሙያውን ለሙያተኛው እንዳልሽው በቃ እየሰጠሽ ራስሽንም actually ራስሽንም ነጻነት መስጠት ነው ብዬ አስባለሁ። በቃ መተው ለሌላ ሰው መስጠት በጣም ትክክል ነው።
በጣም።
አሁን እንዴት ነሽ? ከ team ኡ የማሪቤላ production አይደለ? ስንት ናችሁ? Production ኑ ምን ይመስላል?
አሁን ስንት ነን? አራት አሉ፣ ከኔ ጋር አምስት አለን። በጣም እንዋደዳለን። እግዚአብሔር ይመስገን ጥሩ ነው ያለ ነው። ጎበዝ ጎበዝ ልጆች አሉ። ካየሽው production ኑ ጫካው ምኑም በዛ ነው የሚሰራ ያለው እና ማስታወቂያዎቹም በዛ ነው እየሰራን ያለ ነው። እግዚአብሔር ይመስገን ከሞላ ጎደል በጣም ጥሩ ነን ያለ ነው። ደግሞ እያየን ከጊዜውም ጋር update እያደረግን የተሻሻለን እንመጣለን።
እንደውም አሁን ቅድም ይኸውልሽ ልክ ስትይ በጣም ልጠይቅሽ የፈለግኩ ጥያቄ ነበር። ብዙ ጊዜ ልጅ ከወለድሽ በኋላ የሆነ የ postpartum የራሱ effect ኦች አሉት፣ right? ከዛ ግን አንቺ አሁን ብዙ ሴቶች ታሪክ እንሰማለን፣ right? ብዙ እናቶች ልክ ከወለዱ በኋላ በጣም ረጅም ጊዜ struggle ያደርጋሉ። If not 2 ዓመት ካልሆነ፣ አንድ ዓመት ካልሆነ፣ 10 ዓመትም ሊሆን ይችላል። ብቻ አይምሮሽ ላይ የሚኖር ጫና ይመጣል እና አንቺ ግን እየሰራሽ ነው፣ እየለፋሽ ነው። በጣም ብዙ ምሳሌ ነው የምትሆኙ በእርግጠኝነት ነው የምልሽ። እና እሱ ጊዜ እንዴት ነበር ለአንቺ? ከዛስ ደግሞ do you think ይሄ እነዚህ effect ኦቹ ነበሩ፣ ግን አንቺ በቃ በጽናት ወጥተሽ ነው የሰራሽው ወይስ እንዴት ነው? ንገሪኝ።
ያው እነዚህ effect በተፈጥሮም ይኖራሉ፣ የለም ልል አልችልም። ሁላችንም ላይ አሉ። ግን የእኔ ብርታት እርግዝና ላይም ጀምሮ ነበረ በጣም ለራሴ እስከሚገርመኝ ድረስ። እና ያው እርግዝና ካወቅሽ አላቅም፣ maybe ደግሞ ለወደፊት ታውቂያለሽ።
ለዛ እኮ ነው የምጠይቀው እንዳንቺ በደንብ እንድወጣ።
ትንሽ የራሱ እንትን አለው፣ ሆርሞናችን ይቀየራል እና በፊት እንደውም ትሰሪ ከነበረ ወይ ይደክምሻል፣ energy ሽን ታጫለሽ ምናምን የተለያዩ ስሜቶች አሉ። በየሰው ይለያያል የሚሰማሽ ስሜት። እኔ ጋር ግን የነበረው ነገር በጣም energy ነበረኝ ማስታውሰው። በጣም መዘነጥ ያምረኝ ነበር። ማማር ደረጃ ከተባለ ምግብ ሳይሆን መዘነጥ በጣም ነበር ቢያምረኝ። ፎቶ መነሳት በጣም ነበር እና እንደውም ፖስቻቸው ነበር። አሁን ላይ ያው በቃ እነዚህ ነገሮች ነበሩ የሚያምሩኝ። እና ከዛ ይሄን ሁሉ አመት ሽቶ ቤቴ እንግዲህ አሁን ነው እኔም produce ያደረኩት፣ 7 አመት ሙሉ ያን ያህል ሰርቼ አላውቅም። እንደዛ እርጉዝ ሆኜ ጧት ተነስቼ ስራ ገብቼ energy በጣም ነበር ከፍ ያለው። እና ይሄ ከየት ነው ከተባለ ከእግዚአብሔር ነው። እነዚያ ስሜቶች ሳይኖሩ ቀርቶ አይደለም፣ ግን no በቃ ይሄ መነሳት አለብኝ የምትይበት ሰዓት የለም። እግዚአብሔር አንዳንድ ችግሮች ደግሞ በጣም ያነሱሻል። አንዳንድ ፈተናዎች እንደ spring ናቸው። ገብቶሻል አይደለም? ማውራሽ በደንብ ያቆሙሻል። እና የዛ ሰዓት ነበር የኔ ትልቁ ፈተና እርግዝና ላይ ነበረ። Actually ከሚሰማን ስሜት ውጪ ፈተና የሚባል ትልቅ ፈተና ህይወቴ ውስጥ መጥቶ ነበር እና እሱ ፈተና በጣም እኔን አበረታኝና ይሄ ውስጥ የሚሰማኝን ስሜት ብዙ እንዳላዳምጠው አረገኝ እና ወደፊት መሄድ እንዳለብኝ እና መበርታት እንዳለብኝ ተሰማኝ። የእግዚአብሔርን እጅ ያዝኩኝ፣ በረታው።
እና ያ ስሜት ግን ወልጄም አልተቀየረም። Even አራስ ሆኜ አልጋ ላይ ሆኜ ሰራ ነበር፣ በስልክ በደንብ ነበር የምሰራው። እና እስቲ አንቺ ልጅ ረፊት ላይ ነበር ታላቅ እህቴ። እና እግዚአብሔር ይመስገን፣ እግዚአብሔር ገብቶሻል። እግዚአብሔርን ስትደገፊ ግን አሜን እንደዚህ እንዳልደጋገምብሽ ውስጣችን የሚሰማንንም ስሜት ነው break የሚያደርግልን፣ ገባሽ? ይሄ ወደ መጥፎ ሊወስደን የመጣውን ነገር ይሰባብረዋል። እና የኔ አባት ብቻ እግዚአብሔር ይመስገን፣ ሌላ ምንም አልልም።
ደጋግሚው፣ ምንም ችግር የለውም። ደስ
ደጋግመው፣ ይቅርታ እንግዲህ ማድረጋችን።
ኧረ ምንም ይቅርታ ያስፈልግ፣ ደስ ይለኛል።
ኢየሱስም ምልሽ በምንም በየሰከንዱም ቢጠራ አይሰለችም እና እግዚአብሔር ይመስገን።
አሜን።
ነበሩ ግን እነሱን ሰብሬ ነው የወጣሁት።
አሁን ታላቅ እህቴም ስትይኝ አጠገብሽ ያሉ ሰዎችስ እንዴት ነው፣ አግዘውሻል ብለሽ ታስቢያለሽ?
ውይ ያው ከወለድኩ በኋላ ታላቅ እህቴ በጣም ረድታኛለች። በጣም አሁንም ድረስ ልጄ የሚምታታ ይመስለኛል እናቱ ማን እንደሆነች። ሲያድግ እስቲ ቀስ ብዬ እነግረዋለሁ።
እኔ ነኝ እኮ በነገራችን ላይ።
ማሚ እኔ ነኝ። እና አሁን እንደውም አፍ ፈቷል፣ ትንሽ እየፈታ ነው። እና ማማ ሲል እኔ ነው፣ እኔ ነው፣ እኔ ነው።
እምብዬው እኔ ነው ትልሻለች።
እና እግዚአብሔር ይመስገን፣ እሷንም እግዚአብሔር ስጣት፣ በጣም ነው የረዳችኝ። ቶሎም ወደ ስራ ተነስቼም ከአራስነት እንድገባ የሆንኩት በእሷ አጋዥነት ነው። አመሰግናታለሁ በጣም።
እናመሰግናለን ብለናል። 7 ዓመት አልሽኝ፣ ሰማው ልበል፣ ሽቶ ቢዝነሱ ላይ አልሽኝ። 7 ዓመት እያመረትሽ ነበረ ወይስ just like መሸጡ ላይ፣ ንግዱ ላይ ነበርሽ?
ንግዱ ላይ። የላት perfume ንግድ ላይ የውጭ brand ኦችን አስመጥቼ ስሸጥ 7 ዓመቴ። እኔ የራሴን ስም ደግሞ የሰራሁት almost አሁን 9፣ 10 ዓመቴ፣ I mean 10 ወሬ፣ sorry።
ይሁን በቃ።
ይሁን ብለናል።
እንዲሁም እየሞከርኩት ነው የምጠይቅሽ። እስቲ እኔ ስለ ሽቶ ቢዝነስ፣ ሽቶ እኔ በጣም ነው የምወደው actually፣ ግን በጣም የሽቶ ሰው ነኝ የምል ሰው አይደለሁም። ትንሽ ራሴን እስክቋቋም ግን የሆነ በተቻለሽ አቅም ደስ የሚል ጠረን እንዲኖርሽ እንደዛ አይነት ሰው ነኝ እና በጣም የሚያማምሩ color ኦች ይታዩኛል።
አመሰግናለሁ።
ከ packaging ኡ ጀምሮ እንዴት ነው፣ የት ነው የሚሰራው? ሁሉም ነገሩ፣ process ኡ፣ መቀመሙ፣ scent ኡ እንዴት ነው? ምን አይነት process ነው ያለው?
አመሰግናለሁ በጣም ስለወደድሻቸው። መጀመሪያ የሚሰራው አሁን ላይ ዱባይ ነው። Scent ኦቹንም ምንም ምንም የምንቀምመውም እዛ ነው እና ትልቅ company ናቸው ራሳቸው። የአመቱ እንደውም ምርጥ perfume maker ተብለው award ወስደዋል። ከእነሱ ጋር ነው ምሰራ ያለሁት እና ለጊዜው ነው። ከዛ ግን ኢትዮጵያ ራሴ የማመርትበትን ነገር ከእግዚአብሔር ጋር እያመቻቸው ነው። ለሁሉም ቀን አለው። አሁንም ደስ ብሎኝ ነው የምሰራው፣ አይከፋኝም። ግን በይበልጥ ደግሞ ኢትዮጵያ ተመረተም ደግሞ ኩራት አይደለም?
እውነት ነው።
ደስ ይላልና እሱን አደርጋለሁ።
ስማቸውን እያየዋቸው ነው።
እሱ አሪቲ ነው።
አሁን ወይኔ በጣም ነው ደስ በጣም ነው ደስ የሚለኝ።
አሪቲ።
አሽትቼው እያወራ ወይኔ በጣም በቃ ጠረኑ wow። እሺ ልሞክረው ነው።
አሪቲ ይቻላል፣ ይቻላል። ከአሪቲ ነው እሱ የተሰራው። አሪቲ ነው። አሪቲ ነው።
አሪቲ ማለት ቅጠል ነው ወይስ ምን አይነት ነገር ነው?
ቄጤማ ውስጥ ያለችው አሪቲ።
የሆነ ነጣ ያለ ቅጠል ነገር ያለው አይደል?
ነጣ ያለችው። ሁሌ በዓል ይሸተናል። በዓል በዓል እሱ ከሌለው ይቅር። አሪቲ ናት እሷ። Spicy ናት and strong ነው። ቆንጆ ነው።
Packaging ኡ ሙሉን እዛው ተሰርቶ ነው የሚመጣው?
አዎ ሁሉንም፣ ግን ምመርጠው እኔ ነኝ። ከክዳን ከ cap ዋ ጀምሮ bottle ኡንም፣ packaging፣ everything design ራሴ ነኝ።
ስንት ጊዜ ፈጀባችሁ? አሁን ከዲዛይን ጀምሮ፣ ከ planning ጀምሮ፣ ከዛ execute ተደርጎ በቃ launch እስካረግሽበት ጊዜ ማለት ነው።
አይ ጊዜ ፈጅቷል። እኔ ደግሞ በጣም ባህሪ በእንትን ላይ እቀያይራለሁ ሀሳብ፣ ቆይ እዚህ ጋ፣ እዚህ ጋ፣ እዚህ ጋ ብዬ ትንሽ ጊዜ ፈጅቷል ነው። በመጨረሻም ቆንጆ ነገር አምጥተናል።
ትክክል ነው ወይስ እንዴት ነው?
ራቅ አድርገሻት፣ ጭት አድርጊያት።
ራቅ አድርጌ ማድረግ ያለብኝ?
እሷ የእሷ ናት።
የእሷ ትባላለች። በጣም ነው የምታምረው።
የእሷ አይደል?
ደግሞ የእሷ የሚለው already በቃ
የእሷ juicy ናት፣ light ናት። በጣም ሰው ይወዳታል።
አሁን ይሄንን process በሙሉ ኢትዮጵያ ውስጥ ማድረግ እንችላለን? እኔ ሽቶ ምንድን ነው የሚጎለን አሁን?
Of course እንችላለን።
ማሽን ነው?
ወይስ ቦታ ነው ወይስ እነዚህ ቅጠላ ቅጠሎቹ? I mean ቅጠል እንኳን ብዙ ነገር ያለን ይመስለኛል እውነት ለመናገር አይደለ?
ይበልጥ እንደውም ኢትዮጵያ በይበልጥ ያለን ምንድን ነው ያው ቦታውን arrange ማድረግ ነው።
አዎ።
ከዛ ማሽኑን ማምጣት ነው። ሁሉንም በ step ከሄድሽ የሚሆንበት ምንም reason የለም እና ከእግዚአብሔር ጋር እንግዲህ እስቲ።
ይሄ ደግሞ የእሱ
የእሱ ነው። የእሱ ማለት የእሱ ነው።
Already እኔ ሁለቱንም ጠረን ወዳለሁ።
ግን ሞክሪ። በቃ እንደሱ ከሆንሽማ ሞክሪ፣ እሱ ነው። Coffee ዋን አሽትቻት እቺ ቡናዋን ሽተት fresh እንዲሆን።
Okay፣ አፍንጫዬ እሺ።
አፍንጫሽ አዎ።
አፍንጫዬ ለነገሩ ሳብ ያደርጋል።
አይደለ?
ስሞቹን እንዴት አሰብሻቸው?
ስሞቹን ያው ኢትዮጵያዊ ናቸው በአጠቃላይ የሰጠኋቸው። እነዚህ ሁለተኛ ምርቶች ናቸው። የመጀመሪያው እንደውም የመጀመሪያው ሽቶ ያደረኩት በእናቴ ስም ነው። ማርታ ይሰኛል። ከዛ ሎዛን አለ፣ አለን አለ፣ like አለን፣ እዚህ ቤት አለን፣ ሽቶን የተቀባ ሰው አለን፣ ይህ ሽቶ አለን።
ስለዚህ እየተራመድኩኝ አለው እኔ ነኝ የተቀባሁት አለን።
ከዛ ይሄ ሽቶ አለን፣ ይሄ ሽቶ እኔም አለኝ። ከዛ ምንትዋብ።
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 ምንትዋብ ብዙ ሀሳብ አላት ማለት ነው። እሺ፣ አይ actually ደስ ይላል። Legacy ውን ለማስቀጠል በተለያዩ የሀገርኛ መሆናቸው ደስ ይላል። መጀመሪያ ስትጀምሪ ንግዱን 7 ዓመት ሆኗል ብለሽኛል እና even ከሌሎቹ ንግድ ሽቶን ለምን መረጥሽው?
የእናቴ ተጽዕኖ። ሽቶ በጣም ነው የምትወደው እና ከልጅነቴም ጀምሮ ሽቶ በጣም እወድ ስለነበረ ከእሷ ተከትዬ ነው የሄድኩት እና ስተኛ ትዝ የሚለኝ ትቀባለች ሽቶ ስትተኛ።
ስተኛ።
እሷን ተከትዬ እኔ ማድረግ ነበር እና ከዛ የመጣ ነው፣ አብሮኝ ያደገ ነገር ነው። አሁን ላይ ያረኩትን በእግዚአብሔር ፍቃድ።
ስተኛ ትቀባ ነበር። የሚገርም ነው። እኔ ስተኛ እንዳላባክነው ራሱ በጣም ታድላ ደስ ስትል። በእሷ ስም ነበር መሰለኝ አይደለ?
ማርታ የመጀመሪያው ማርታ ነው ያረኩት።
አይቻልም።
እሱ ንጉሳዊ ነው። ንጉሳዊ ያው አመጣጣችንን የሚናገር ነው።
ይሄን አሁን በቃ ተቀብቶ picture ማድረገው ሰው ምንድነው የሆነ በቃ ደስ የሚል የሆነ ወርቃማ በቡኒ ነገር ውስጥ ቁጭ ያለ leather ላይ እንደዚህ በጣም ደስ የሚል እንትን አለው። Even picture ያስደርግሻል በጣም።
አይደለ? Perfume እንደዛ ነው እኮ ይናገራል። የራሱ ቋንቋ አለው። ይቴል ናት። በሁለቱ ልጆቼ ስም ነው።
Okay፣ የመጀመሪያ ልጅሽ ይቴል።
ይዲዲያ እና ይቴል፣ ይቴል ነው ያልኩት። የሁለቱም ስም ሀፋፍ ነው።
Okay።
ይቴል።
Okay። እቺ ደግሞ በቃ ሴትኛ ናት። በቃ ሴትኛ ሴት ናት። ደስ ስትል እዚህ ጋር በጣም በቃ እጄ አለቀ ወይስ ራሴ ላይ በቀባውስ?
ልጅቷ ትችላለሽ።
አይደለ?
አዎ፣ በደንብ ተቀቢው።
በዛው በሰበቡ።
ታዲያ በዛው በደንብ ተቀቢው። በቃ ተቀቢያት።
ስማ።
ደስ ይላል።
ይቆያል። Long lasting።
Long lasting ናቸው ሁሉም። በተቻለ መጠን እሱ ላይ ነው ለመስራት እንትን ያልኩት። ምክንያቱም ሰው ያው 7 ዓመት ሆነኝ ያልኩሽም ንግድ ላይ የሚቆይ ሽቶ ነው የሚለን መጥተውና ብዙ የራሳቸው taste የሆነውን መጥተው pick ያደርጋሉ። ከዛ ግን ያልሆነውን እስቲ የሚቆይ ሽቶ ላያችን ላይ የሚቆይ ምናምን ሲሉ ስለምሰማ ሜላት perfume ላይ በጣም የሰራሁት ነገም ድረስ አሁን ነገ ልብስሽ ይሸታል። Long lasting ናቸው።
እዚህ ጋር አሁን ሻወር ሶስት እንደዚች ብዬ ነው።
አዎ፣ እንደዚች ደግሞ ፎጣ ነገር አድርገሽ
ደረብ አድርጌ ልብሴ ላይ ማድረግ አለብኝ። ይሄኛው ደግሞ መጣን ነው የሚለው።
መጣን ነው። መጣን ያው ሁለት አይነት የሚገልጸው መጣን መጣን ነው። ያልፍ ስታልፊ መጥተዋል እነዚህ ሰዎች ሽቶ የተቀቡ ሰዎች መጣን መጣን። ከዛ ሌሎች ሜላት perfume መጣን መተናል።
እንዴት ነው inspiration ኖች ምንድን ናቸው? ማለት እነዚህ scent ኦች pick አድርገሽ order ስታደርጊያቸው ምንድን ነው፣ እንዴት ነው inspire የሚያደርግሽ scent ኦቹ ራሱ?
እንደነገርኩሽ ያው 7 ዓመት ነጋዴ አይደለሁ። የተወሰነ ደረጃ የሰውን taste አውቃለሁ፣ የራሴም taste አለ። ከሱ ተነስቼ ላይሰለች የሚችል ነገር አሁን ላይ ምን አይነት ሽቶ ነው የሚወደደው፣ ጊዜም የሚጠብቁ ሽቶች አሉና እሱን አስቤ ነው scent ኦቹ ላይ በጣም ተጠንቅቄ የሰራሁት። ንጉሳዊ ካየሹ ቫኒላ oud አለው፣ ትንሽ oud አለው እና አሁን ላይ በዓለም ላይ እየተወደደ ያለው ነገር oud፣ ድሮ የአረብ ሽቶ ብለን የሚከብደን ወይም እጣን እጣን ይላል የምንለው ነገር አሁን ላይ ግን ተወዳጅ ሆኗል እና በተቻለ መጠን mix አድርጌ ነው የሰራሁት። Oud ም አለ፣ light ነገር አለ፣ strong አለ፣ ለወንድ ወንድ ለእሱ የሚሆን አለ እና ያው ስራው ያስተምርሽ የለ? ስራው ያስተማረኝን ነገር ነው ራሴ ላይ ደግሞ የጨረስኩት ማለት ነው።
አሁን የተለያዩ occasion ኦች አለኝ እንበልና ምክር በዛው ልወስድ ነጻ በነጻ።
ምንም ችግር የለው።
አሁን እሺ vacation ላይ ስሆን አንድ፣ ሁለተኛ ሰርግ ብጠራ ብልሽ እና ከዛ ሶስተኛ ምን እጠራ፣ ልደቴ ቢሆን፣ ልደቴ ነበር actually ያለፈው Thank you.
Happy birthday. እንኳን ተወለድሽ።
እነሱ ሶስቱ ላይ ምን አይነት ጠረን ብጠቀም ጥሩ ነው? ወይም ደግሞ አሁን ከሜላት perfume ራሱ የትኛውን ልምረጥ? ከየሷ መጣን አለ፣ ከዛም ደግሞ ይቴል አለ። የትኛውን ልምረጥ?
Vacation ላይ ከሆንሽ አሪቲ። ያው greenish ነገር አይደለ?
Yeah.
More ከ nature ጋር ይገናኛል። ከአየሩም ጋር ቆንጆ ነው የሚሆነው። በጣም እንትን አይለም፣ ግንን ያለም አይደለም። ከዛ ይቴል ለልደትሽ።
ሳሳ ስለምትል።
አዎ፣ በጣም ሳሳም አይደለችም፣ ግን በቃ like የሆነች፣ ቅድም እኮ ገልጸሻታል።
Flowery.
የሆነች ልጅ።
አዎ፣ በቃ የሆነ አበባ አበባ ነው የሚለው።
እና ይቴል እንደዛ ነው። መጣን ሰርግ ላይ ለምን ሰርገኞች ሁሉ ዞረው ማየት አለባቸው። አንቺ
Look at me.
መታለች።
መጥቻለሁ። Yeah, that's very nice. Transition ኑ I mean ንግዱ ላይ እንደነበርሽ ይገባኛል፣ ግን አሁን የራስሽን ደግሞ scent pick እያረግሽ ከዛ በኋላ ደግሞ order እያረግሽ actually ከነ ዲዛይኑ ከነ packaging ኡ ሙሉ በጣም ረጅም process እና በጣም ደግሞ አልፊ እንደሆነ ይገባኛል። እና acting ላይ የነበረው hustle እና ይሄኛው hustle እንዴት ታይዋለሽ? Like ይመሳሰላል? Challenge ኦቹ አይገናኙም?
አይገናኙም፣ አይገናኙም። ያው acting character ጋር ነው የምትላበሹ። እሱም የራሱ የሆነ challenge አለው። አልጋ ባልጋ የሚባል ነገር የለም ስራ ላይ። ግን ሽቶ ትንሽ ቻሌንጁ ከፍ ይላል። ምክንያቱም ስምሽን ነው፣ አንደኛ ስሜን ነው የምገነባው ያለሁት። ሜላት ምን ይዛ መጣች? እንደዛ ለፍቼበት ያመጣሁትን ነገር ሰው መውደድ መቻል አለበት። ለዚያ ስለሆነ በጣም አሰቃይቻቸዋለሁ። በነገራችን ላይ ቁጭ ብዬ ሌሊት ላይ ተነስቼ ሁሉ text ላደርግላቸው እችላለሁ። ምክንያቱም የሆነች ነገሯን ማስተካከል፣ ቆይ እዚህ ጋር ማስተካከል አለብኝ ምናምን እያልኩኝ እና challenge አለው። ግን ውጤቱ ደግሞ በጣም በቃ challenge ን ያስረሳሻል ነው። እግዚአብሔር ይመስገን ጥሩ ነው ያለው።
እስካሁንስ ያለው feedback፣ መጥተው ሰዎች ሲገዙ ሲያሸቱት ያለው እንዴት ነው? አሁን የኔን feedback አይተሽዋል፣ ግልጽ ነው በቃ።
እንግዲህ እንዳየሁሽ።
ግን የሌላው ሰው ወንዶችም ሴቶችም በተለያየ እድሜ ክልል ያሉ ሰዎች እንደሚመጡ እርግጠኛ ነኝ እና እንዴት ነው feedback ኣቸው ምን ይመስላል?
Feedback ኡ እግዚአብሔር ይመስገን ከጠበኩት በላይ ሆኗል። እንኳንም ተጠንቅቄ እንኳንም ጨቅጭቄያቸው አሰራኋቸው ነው ያልኩት። ምክንያቱም ብዙዎቹ ለምን እንደሆነ ባላቅም የሀገር ነገር፣ ይሄ አሁን ሀገርኛ ስም ነው በእርግጥ የተሰጠው እና እንደዚህ እኮ አልመሰለንም ይሉኛል። ይሄ እኮ በቃ ከውጭ ጋር አንድ አይነት ነው እንዴ? Of course ለፍተንበት እና brand ነው እየሰራን ያለ ነው። ለምን አነስ እናደርገዋለን ሀገራችንን፣ ገባሽ? እና ደንግጠው በጣም ደስ ብሏቸው ወደውት ነው የሚሄዱት። ብዙዎቹንም እየላኩልን ያሉት እና እግዚአብሔር ይመስገን ሽቶ ራሱ ሰውን እየጠራ ነው። እኛም ከምናስተዋውቀው በላይ ራሱም እየጠራ ነው እና እንግዲህ ዓለም አቀፍ እናደርገዋለን ከእግዚአብሔር ጋር። በጣም ደስ ይላል ያለው ነገር።
አሁን አሜሪካ ይዘነው ልንሄድ ነው ብለሽኛል።
አዎ፣ አሜሪካንም አሁን በቅርብ ደግሞ ናይጄሪያ ባዛር አለ፣ እዛም ይዤው ልሄድ ነው። እያለን እያለን ሜላት perfume ን እንደ ሌሎቹ ዓለም ላይ እናስተዋውቀዋለን ማለት ነው።
ከዛ እዚህ ደግሞ እንሰራውና ራሴን አካተትኩ።
በቃ ቤተሰብ ወደን አይደል እንዴ? ቡና እያፈላሽ።
እንሰራውና ከዛ በኋላ መላክ እንጀምራለን። That's I think የመጀመሪያው ነው የሚሆነው ይመስለኛል አይደል? ከዚህ በፊት ምንም perfume I don't know ኢትዮጵያ ውስጥ ሰምቼ አላውቅም ለመናገር።
አዎ፣ perfume ደረጃ ያው ሜላት በስሜ ያሰራሁት የመጀመሪያ እኔ ነኝ። I think ሳባ or ሳባ የምትባል perfume ነበረች ራሷም ታመርት ኢትዮጵያ ውስጥ። እሷ እንደውም ሴት እኔ ማግኘት እፈልጋለሁ። አንደኛ ማበረታታትም እፈልጋለሁ። እስቲ አለች ሳባ I think፣ ታቁም አታቁም አላቅም። አዎ እንደዛ አለች። በስም ግን የመጀመሪያ እኔ ነኝ ሜላት perfume።
ሜላት perfume። አሁን ቅድም ያልነው I think እዚህ ጋር ይመጣል ይመስለኛል። Maybe እያልሽ ነበር brand ኡንም promote ለማድረግ የአንቺ የነበረው ያገኘሽው የ public figure መሆኑ ይጠቅሞኛል ብለሽ ነበር። So እዚህ ጋር ይመጣል ማለት ነው። How do you see that? እንዴት ነው ማለት ሰው Biased ሆኖ ነው የሚመጣው ብለሽ ታስቢያለሽ? በቃ ሜላት ስለሆነች ገዛታለሁ ምናምን ብሎ ነው የሚመጣው ወይስ የምርም like appreciative ሆነው ስለ ስራው ምናምን ይመጣሉ?
Actually ሁለቱንም ነው። ሜላትን support ማድረግ አለብን ብሎ የሚመጣ ብዙ ሰው አለ። ለምን ስለሚሉኝ በቃ አንቺን support ለማድረግ ነው፣ በጣም ደስ ስላለን ነው፣ proud ስላረግን ነው የሚለው አሉ። እና ደስ ይላል። የሁሉም አቀባበል በተቀበሉበት መንገድ ሁሉ በጣም ደስ ይላል። እንደዛም ሆኖ ግን ሽቶ ራሱን እያስተዋወቀ እየገባ ነው እና መጥተውም ግን አላፈሩም። ደስ የሚለኝ part አንዳንዴ እኮ የሆነን ሰው ልትረጂ ትሄጂ እና pick ታደርጋለሽ፣ next time ግን አትወስጂውም quality ውን ካልወደድሽው። ይሄ ግን ራሱን በጣም ቆንጆ አድርጎ ስላቀረበ ከእግዚአብሔር ጋር ወደውት more ደስ ብሏቸው ስለሚሄዱ ደስ ይለኛል በጣም። እና በሁለቱም ነው የሚመጡት።
እስካሁን ድረስ የነበረሽ journey፣ ያቺ 15 ዓመቷ ላይ ያለች ራሷን ለማስተዳደር የወጣች ልጅ ማለት በጣም ለእኔ በጣም ታምር፣ because እኔ እስካሁን ድረስ
በጣም ታምር ነው።
ቤት ነው ያለሁት እና ሁሉ ሳስበው በጣም ነው በቃ አሁን እንዴት ነው ማረገው ራሱ ከምግብ ራሱ ይጨንቀኛል። በቃ አሁን እንዴት ነው ምግብ ራሱ አሁን ጠዋት ቁርስ ተነስቼ ልስራ የሚለው ራሱ ሀሳብ አለ። እና በጣም ትልቅ journey ይመስለኛል። እውነት አስተማሪ የሚሆን journey ነው። እና ወደኋላ ተመልሰሽ ስታስቢው maybe ወይ ለራስሽ የምትነግሪያት ነገር ቢኖር ወይም ደግሞ no journey ትክክል ነው፣ በቃ ደስ የሚል journey ነው የመጣሁት፣ አሁን ድረስ ደግሞ የተማርኩት ይሄ ነው የምትይኝ ነገር አለ?
ወደ ኋላ ተመልሼ ሳየው life ኤን በጣም ነው የምወደው። በቃ እቺ ሜላት መሆን ነበረባት። በ15 ዓመቷ ወጥታ መኖር ነበረባት። ያንን struggle ደስታም ሆነ ብዙ ነገር ማሳለፍ ነበረባት። እና ምንም ወደኋላ እንዲህ ቢሆን ኖሮ የምለው ነገር የለኝም። በጣም ወዷለሁ። አሁንም እችኛዋንም ሜላት ስታኛለች፣ እችኛዋንም ወዳታለሁ። ነገ ላይ የምትመጣዋንም ወዳታለሁ። ምክንያቱም እግዚአብሔር የፈቀደልንን ነው የምንኖረው። በተለይ ህይወትሽን ለእሱ ስትሰጩ፣ ለፈቀደው ነገር ስትኖሪ ወደሹ ነው የምትኖሪው። እና የፈለገ ፈተናዎች ቢመጡም ቢሄዱም በቃ ያ የ life ኣችን አንድ ማለፍ ያለበት ነገር ነው ብዬ ነው ማስበው። እና በጣም ነው ያቺ ጥንጥያንም ወዳታለሁ፣ ያቺንም ወዳታለሁ፣ ያቺ ወደፊት የምትመጣውንም ወዳታለሁ።
አሁን ደግሞ በልጅሽ እያየሻት ነው፣ 15 ዓመቷ ሞልቶ እያልሽ ነው።
አዎ፣ በጣም በልጆቼ ደግሞ በጣም ተባርክ ያለው እና እግዚአብሔር ይመስገን። አንዳንዴ እውነትም አይመስለኝም። እኔ በተለይ ትልቋ ልጄ ትንሹን አቅፋው ሳያት የኔ ልጆች ናቸው ላለው በቃ አንዳንዴ ከአእምሮሽ በላይ ይሆናል blessing እና እግዚአብሔር ይመስገን።
የሰው ልጅ በህይወቱ ማለት ማጣት የሌለበት ብለሽ የምታስቢያቸው፣ በቁጥር ከምልሽ አንድ ሁለት ሶስት ነገር ከምልሽ የምታያቸው ነገሮች አሉ እንደ ከተማርሻቸው ማለት ነው።
ጸሎት፣ የእግዚአብሔርን ሞገስ፣ የእግዚአብሔርን ፍቃድ በቃ ማመስገን፣ ያለሽን ነገር መውደድ፣ ምንም ይሁን ምንም፣ እነዚህ ነገሮች ሁሉ የህይወቱ ልምድ ቢያደርገው I think ብዙ ፈተናዎችን ማለፍ ይችላል ብዬ አስባለሁ። ምክንያቱም ጸሎትን ታስቀድሚያለሽ፣ ያለሽን ነገር ትወጃለሽ፣ ከዛ ታመሰግኛለሽ። በቃ እግዚአብሔርም ይሄንን ነው የሚፈልገው። እግዚአብሔር ደግሞ አይደለም የሚፈልገውን ነገር አድርገሽለት አይደለም እንዲሁም ይፈልገናል ጠፍተንበትም። እና እነዚህ ሶስት ነገሮች በህይወታችን ባይጠፉ ጥሩ ነው።
እንዲሁም ስላልሰጠኸኝ አመሰግናለሁ። እንደውም ደግሞ አሁን ደግሞ ስትይ ከስሬበታለሁ እግዚአብሔር ይመስገን ትያለሽ እና ብዙ ጊዜ ያለመድነው ልማድ ይመስለኛል። አሁን ስናማረር ማማረር ነው በቃ እግዚአብሔር ላይ። እና እሱንስ እንዴት አዳበርሽው? ማለት በጣም I don't know character ይፈልጋል ብዬ አስባለሁ። ለምን ትታገያለሽ ከእግዚአብሔር ጋር አንዳንዴ በቃ ለምን እንደዚህ ቢሆን ኖሮ ምናምን እያልሽ እና የሆነ ነገር ሳይሆን ሲቀር ማመስገኑን እንረሳዋለን። እና ያ ልማድሽ ከየት መጣ? እንዴትስ አዳበርሽው?
የሆነ ነገር ስናጣ በጣም እንታመማለን። ለምን አልሆነም ብለን እንታገላለን። እና የሆነ ሰዓት ላይ ነው ያንን ነገር ማጣት እንዳለብን ሲገባን ለካ እግዚአብሔር ለእኛ ስለማይጠቅመን ነው ያንን ነገር ከህይወታችን ያወጣው ብለሽ ትማሪበታለሽ። እና ይሄን life በጣም እንትን አልኩትና ኖርኩትና በቃ ልክ ነው፣ ስለሚከለክለኝም ማመስገን ጀመርኩኝ፣ ስለሚሰጠኝም ነገር ማመስገን ጀመርኩኝ። እና እንደውም YouTube channel ኤ ላይ ካየሽ ስለሰጠኸኝም ስላልሰጠኸኝም ነገር አመሰግንሃለሁ የሚል ነገር ሰርቻለሁ። እና ሰውም እንዲበረታበት ነው ካለፍኩት ነገር ተነስቼ ያንን የሰራሁት። እና ስለከለከለን ነገር ሁሉ ማመስገን መቻል አለብን።
ያው ሰው ስለሆነን እንጓጓለን፣ ቢሆን ደስ ይለናል፣ የኛ እንዲሆን እንፈልጋለን፣ ግን አይጠቅመንም። እሱ ሩቁን ስለሚያይልን ማመስገን መቻል አለብን። No ስላለን፣ አባት ልጁን እንደሚከለክለው እግዚአብሔርም እኛን cut ነው ይከለክለናል። ስለተሰጠንም ስለተከለከልነውም ነገር ማመስገን መቻል አለብን። ከዛ ህይወታችንን እየወደድን ነው የምንሄደው። ማማረር ማማረርን ነው ጎትቶ የሚያመጣብንና በቃ በማመስገን ውስጥ ብዙ መተንፈስ አለ፣ ብዙ ሰላም አለ፣ ብዙ እንቅልፍ አለ። ገባሽ አይደል? ስለዚህ በተቻለን መጠን ስለተሰጠንም ስለተከለከልነውም ነገር ማመስገን መቻል አለብን።
በጣም ደስ የሚል ጥበብ ነው። እውነት ለመናገር ጥበብ ያስፈልገዋል እንደዚህ አይነት ነገርና እንግዲህ ቤታችን በቃ ሜላት ሜላት እያለ በጣም ደስ ብሎኛል ሜሉዬ ስለመጣሽ፣ አክብረሽም እዚህ ድረስ መተሽ አብረሽም ቡና ጠጥተሽ ያው ሳልደግምሽ ቀረሁኝ፣ ግን ብትፈልጊ ትጠይቂኛለሽ ብዬ ነው።
ችግር የለውም። በቃ።
በጣም ነው የማመሰግነው። ሽታዎቹ እንግዲህ ያው በቃ እኔ ላይ ነው ያሉት። ሌላ ጊዜ ደግሞ እንገናኛለን። ያው አንቺ ራሱ ብትረሽኝ እመጣለሁ።
ደስ እያለኝ።
አስታውስሻለሁ።
እሺ እናት፣ እናንተም እንግዳ አድርጋችሁ ስለጋበዛችሁ በጣም አመሰግናለሁ። ጥሩ ቆይታ ነበር። እግዚአብሔር ያክብርልኝ።
እሺ ሜሉዬ። እሺ የቡና ወዳጆች፣ እንግዲህ ቆይታችን በጣም እንደወደዳችሁት ተስፋ አደርጋለሁኝ። እኛ እንግዲህ እንደዚህ ደስ በሚል መዓዛ ጠረን ታጅበን በዚሁ ቻው እንባባላለን ማለት ነው። የሚቀጥለው ሳምንት እስክንገናኝ ቻው።